በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትልውዮን ለአዋልድየ፣ አገልጋዮችን ልጆችን ተጠጊ። መጽሐፈ ሩት ምዕራፍ 2 ቁጥር 7። የቤተ ክርስቲያን የስስት ልጆች፣ የሰንበት ትምህርት ቤት አባላት፣ ከሩቅም ከቅርብም ተሰብስባችሁ በውስጥም በውጭም ያላችሁ ምእመናን ምእመናት እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? የትንሣኤያችን በኩር የፍጥረት ሁሉ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ መቃብሩን ባዶ አድርጎ ልባችንን በተስፋ እንደሞላ ኃጢአታችንን ደምስሶ በቅድስና ያቁመን። ክብርና ምስጋና ይድረሰው። ወደ ሌላ እርሻ፣ ወደ ሌላ ማሳ፣ ወደ ሌላ ምርት አትሂጂ። ትልውዮን ለአዋልድየ፣ ልጆችን አገልጋዮችን ተከተያቸው። መሳፍንት በምድር ላይ በሚመሩበት ጊዜ ምድር በረሃብ ተመታች ይላል መጽሐፈ ሩት። መሳፍንት ማለት የጎበዝ አለቆች ናቸው። እዚህም እዛም አለቃ ሲበዛ ሕግ ይላላል። ሕግ በድዱ ይሄዳል፣ ጥርሱ ይረግፋል። ሁሉ አለቃ ሲሆን፣ ሁሉ መሪ ሲሆን መፍረስ ይበዛል፣ መበተን ይበዛል፣ ዘረኝነት ይበዛል፣ ጎጥ ይበዛል። መሳፍንት ሲገዙ መሬት ሲይዝ በመሪ ስትመራ ምድር አገር ሰላም ይሆናል፣ ጸጥ ይላል። መሳፍንት ሲበዙ፣ ገዢዎች ሲበዙ፣ ሁሉም አለቃ ነን ሲሉ ግን ፍርሰት ይመጣል። ያኔ የእግዚአብሔር ምሕረትና ይቅርታም ይርቃል። እግዚአብሔር ለሀገራችን በረከቱን ያፍስላት። ስለዚህ መሳፍንት በምድር ላይ ገዢዎች በነበሩበት ጊዜ ምድር በረሃብ ተመታች፣ እግዚአብሔር እጁን አነሳ። ከዚያ በኋላ አራት ሰዎች ከሀገራቸው ወጥተው ተሰደዱ። ወደ ሞዓባውያን መንደር ሄዱ። ኑኃሚን የተባለች አንዲት ደግ ሴት ሁለት ልጆቿን ይዛ ከባሏ ጋር ተሰደደች። መሐሎንና ኬሌዮን ከባሏና ከእርሷ ጋራ፣ አቤሜሌክን ይዛ ባሏን ተሰደደች። የሰው ሀገር የሰው ነውና አይመችም። በተሰደዱበት ምድር ሶስቱም አለቁ ይላል። ልጆቿን ለሞዓባውያን ሴቶች አጋብታ ነበር፣ ሳይወልዱ ሞቱባት። እናም ሁለት ምራቶቿን ይዛ ተቀመጠች። ባሏም በዚያ ሀገር ሞተ። ብቸኝነት ሲሸብባት ወደ አባቴ ወደ ሀገሬ ወደ እናት አባቴ ሀገር እመለሳለሁ አለች። የጠፉ በጎች እንዲመለሱ እግዚአብሔር ይሰብስብልን። ከዚህ በረት ከወጡ በኋላ ሁሉ ነገራቸው የተጭበረበረባቸው በርካቶች ናቸው። ተዋሕዶ አቃፊ ንጽሕት ቅድስት ባሕረ ጥበባት ናት። ክብርና ምስጋና ለአምላካችን ይሁን። ወደ ሀገሬ እመለሳለሁ አለች። ተመልሳ ለመሄድ ስትነሳ ሩትና ኦርፋ ሊከተሏት ተነሱ። ተው፣ እኔ እኮ አርጅቻለሁ፣ ባሌ ሞቶብኛል፣ ልጆቼም ሞተዋል፣ እናንተ ገና ወጣት ናችሁ፣ ሌላ አግቡና ኑሩ አለቻቸው። አይ ከአንቺ ጋር እንሄዳለን አሏት። እኔ ባል የሚሆን ልጅ ዛሬ ብወልድ እንኳን ልጆቹ እስኪያድጉ እናንተ ታረጃላችሁ፣ ልጅነታችሁ ይቀጠፋል፣ አግቡና ኑሩ አለቻቸው። ኦርፋ ተመለሰች። ሩት ግን የሆንሽውን እሆናለሁ፣ የምትሄጅበት ሀገር ሕዝቡ በእግዚአብሔር በረከት የሚኖር እግዚአብሔርን የሚፈራ እንደሆነ አውቃለሁ፣ እዚያ በረከት አለኝ ብላ መጣች። ተከትላ ተሻገረች። ዮርዳኖስን ተሻግረው ወደ ቤተልሔም መጡ። ቤተልሔማውያን አንድ ላይ ተቀበሏቸው። ደጓ እናታችን መጣን አሉ። ማራ በሉኝ፣ ሐዘን ያደቀቀኝ ምሕረት የሚገባት የተጎዳው ሴት እኔ ነኝ አለች። ሰው ከቤቱ ከወጣ በኋላ ሲቀጣ ለመመለስ የሚያሰማው የንስሐ እንባ ሩት ያሰማችውን ይመስላል። ኑኃሚን ያሰማችውን ይመስላል። በኋላ በከተማይቱ የእርሻ ጊዜ ደርሶ ነበርና ነዶ የመሰብሰብ ጊዜ የመኸር ጊዜ ደርሶ ነበርና መኸር ለመሰብሰብ ስትሄድ የቦኤዝ እርሻ ላይ አረፈች። ቦኤዝ የቅዱስ ዳዊት ቅድመ አያት የሚሆን እርሷን አግብቶ ዳዊትን እናት የዳዊት እናት የሚያደርጋት በክርስቶስ የዘር ሐረግ የሚያስተካክላት ነበረ፣ ሩትን አሕዛባዊቷን። ከዚህ በኋላ ነው እንግዲህ ይቺ ማናት ብሎ ጠየቀ። ኑኃሚንን ተከትላ ከሞዓብ የመጣች ሞዓባዊት ሩት ናት አለ። የከተማውን ሕግ የሀገሪቱን ሕግና ደንብ ጠይቆ ሊያገባት ስለፈለገ ቃርሚያ ለመሰብሰብ ወደ ሌላ እርሻ አትሂጂ ትሰሚያለሽ አላት። ወደ ሌላ እርሻ ከዚህ በኋላ አትሂጂ፣ እርሻሽ ይሄ ነው፣ ማሳሽ ይሄ ነው፣ አገልጋዮችን ልጆቼ አላቸው። ሰው በአገልግሎት ረጅም ዘመን ሲቆይ አገልጋይ ከሆነበት አልፎ ለቤቱ የጌታው አገልጋይ ወይንም ደግሞ ታማኝ ይሆናል። አብርሃም በቤቱ ያደገውን ሎሌ ኢያዕብርን ሽማግሌ አድርጎ ልኮታል። ሌላ ሽማግሌ አያስፈልገው የሚቀርበው ታማኝ ሆኖ ስለኖረ። በእግዚአብሔር ቤት ሰዎች የእግዚአብሔር ታማኞች ሆነው ሲኖሩ ይሾማሉ። ኢሳይያስ 58 ላይ በቤቴና በቅጥሬ ታማኞች የሆኑ የልጅ ልጆች ትውልዶች በሙሉ ጃንደረባ እንዲሆኑ እሾማቸዋለሁ ይላል። ክብርና ምስጋና ለስሙ ይሁን። የማይጠፋ ቃል ኪዳንን እሰጣቸዋለሁ በቤቴና በቅጥሬ ጃንደረቦች የሆኑ አገልጋዮች የሆኑ ታማኝ ለሆኑት ይላል። ስለዚህ ታማኝ ስለነበረች ልጄ ሆይ አላት። እግዚአብሔርም ታማኞቹን ልጆቼ ይለናል። የበዛን ብንሆን እንኳን የእግዚአብሔር ወዳጆች ከሆንን ከልጅነት ቁጥር የሚያጎድለን ማንም የለም። እግዚአብሔር በአባቴ ቤት ብዙ መኖሪያ አለ ባለበት ስፍራ በዚያ አዘጋጅቶልን ልጆቹ እንድንሆን ቤት አዘጋጅቶልናል። እኛ ይህ ዓለም ለጊዜው የምንታይበት እንጂ ለዘላለም የሚያኖረን አይደለምና ክርስትና ተሻግሮ ለመኖር የምንራመድበት ድልድይ ነው። ከተሻገርን በኋላ አዲስ ሕይወት አለ። ከሞት በኋላ ሕይወት። ከዚህ በኋላ አገልጋዮቼን ተጠጊ አላት። በአዲስ ኪዳን ቦኤዝ የክርስቶስ ምሳሌ ነው። እርሻው ሐዲስ ኪዳን ነው ማሳው። አገልጋዮቼ ልጆቼ አዋልዴ ያላቸው ሐዋርያት ናቸው። ተከተይ የተባለችው አገልጋይ ሐዋርያትን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትከተለው የቦኤዝ እርሻ ወንጌል ተይዞ ፍሬ የሚመረትበት ማሳው ሙሉ የሆነበት ክርስቶስ ጉልላቱ የሆነበት ትልቁ ሰፊ አውድማ ነው። ክብርና ምስጋና ለአምላካችን ይሁን። ልጆቼን አገልጋዮቼን ተከተይ ይላታል። አገልጋዮችን መከተል ብዙ በረከት ያስገኛል። ቃርሚያ ልትቃርም ነው የመጣችው በረከት ልታገኝ። አሁን እኛ እንደዚህ ነው ያለነው። ሰፊው ማሳ በሆነች በቤተ ክርስቲያን ተሰብስበናል። ክርስቶስን እንፈልገዋለን። ክርስቶስ አቡነ ሀብተ ማርያምን የሚቀበል ክርስቶስን ይቀበላል። ክርስቶስን የሚቀበል አብን ይቀበላል የላከውን። ክብርና ምስጋና ለአምላካችን ይሁን። ስለዚህ ወደ ሌላ እርሻ አትሂጂ አላት። ሩት ሌሎች ከሚቃርሙት የበለጠ የእሷ ነዶዋ ብዙ ተሰብስቦላት ቤቷ ወስዳ የጻድቅን በረከት ያገኛል። በረከቱም ዘላለማዊ የማያልቅበት ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ እግዚአብሔር ብሎናል፣ ልጆቼን ተከተሉ፣ አገልጋዮችን ተከተሉ። ቦኤዝ የተናገረው ቃል በአዲስ ኪዳን ክርስቶስ ዘተወክፈ ጻድቀ በስመ ጻድቅ ይነሣ ዐስበ ጻድቅ ነው። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ነቢይን ወዘተወክፈ ነቢየ በስመ ነቢይ ዐስበ ነቢይ ይነሥእ ነው። ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ያገኛል። ማንም ሰው በደቀ መዛሙርቴ ስም ቀዝቃዛ ውሃ ቢያጠጣ ይላል የደቀ መዝሙሩን ዋጋ ያገኛል። ዋጋው አይጎድልበትም። ዋጋው ላይጎድልብን ትልቅ በረከት ልናገኝ ከመጣንባቸው ጻድቃን ከተባሉ ቅዱሳን ከተባሉ አዋልድየ ካላቸው እንደ አሸዋ ከበዙት ይላል እቆጥራቸው ዘንድ ከአሸዋ በዙብኝ ይላል። ወዳጆችህ ያንተ ክቡራን ያንተን ሐሳብ የተከተሉ ያንተን መንገድ የተከተሉ ሐሳባቸው እንደ ሐሳብ መንገዳቸው እንደ መንገድ የሆኑ ቅዱሳን እንደ ምድር አሸዋ እንደ ሰማይ ከዋክብት የበዙ ናቸው፣ በእኔ ዘንድ እጅግ ምንኛ የከበሩ ናቸው ይላል ዳዊት። ክብርና ምስጋና ለአምላካችን ይሁን። ስለዚህ ቅዱሳን በእግዚአብሔር ዘንድ ክብራቸው ከፍ ያለ ነው። እነሱን መቀበል እግዚአብሔርን መቀበል ነው። ቅዱሳንን መምሰል ክርስቶስን መምሰል ነው። ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስ እንደምመስል እኔን ምሰሉ ያለው ቅዱስ ጳውሎስ ቅዱስ ነው። ቅዱሱን መምሰል ክርስቶስን መምሰል ነው። ሀብተ ማርያምን መምሰል እግዚአብሔርን መምሰል ነው። ቅዱሳን በእግዚአብሔር መንገድ የተጓዙ ናቸው። ስለዚህ የቅዱሳንን በረከት ለመቀበል መትጋት ዋነኛ ነው፣ የመጻሕፍትም ትእዛዝ ነው። ኢትዮጵያ ቤተክርስቲያን በርካታ ቅዱሳን እንደተወለዱ ወይንም በሕፃንነት አንደበታቸው አፋቸውን የሚፈቱት በምስጋና ነው። አባ ሀብተ ማርያም አንደበቱን ከፍቶ እግዚአብሔርን አመሰገነ። በዚህች ቀን የተወለዱት ጻድቅ አባት ከልደታቸው በፊት እናታቸው እጅግ መናኝና እግዚአብሔርን የሚፈሩ በትሩፋትና በምግባር የሚኖሩ ነበሩ። ቅድስት ዮስቴና ትባላለች። ዮስቴና የተባረከች ቅድስት ንዕድ ክብርት ነበረች። አግብታ በዚህ ዓለም ላይ የመኖር ፍላጎት አልነበራትም። ከኛ ምርጫ ግን እግዚአብሔር የሚያስብልን ይበልጣልና አባታችን አቡነ ሀብተ ማርያምን እንደምትወልድ የበቃ መናኝ ባህታዊ ከሄደችበት የምናኔ ጉዞ ተመለሻ አላት። እግዚአብሔር የተመሰገነ ይሁን። ስለዚህ ከአንቺ ከማኅፀንሽ የሚወጣው ምድሪቱን የሚባርክ ከሰማይ ከዋክብት የሚተካከል ክብር ያለው ክብሩ ከምድር ከፍ ያለ የሰማይን መንበር ከሚያጥኑ ቅዱሳን የሚደመር የእግዚአብሔር ሰው ነው።
መናኝ ባህታዊ ቅዱስ አባት ትወልጃለሽ። ማዕጠንቱ ሽታው አጋንንትን የሚያርድ፣ ደውያትን የሚያርቅ፣ ድውያንን የሚፈውስ ታላቅ ቅዱስ አባት ይሆናል። ስለዚህ ተመለሽና አባት ውለጂ አላት። እግዚአብሔር ይመስገን። መንነሽ ብቻሽን ከምትሆኚ ተመለሽና ሄደሽ አባት የሚሆን፣ ቅዱስ የሚሆን፣ ብዙ የሚወልድ ወላዲ አእላፍ ሂጂና በመንፈስ ቅዱስ ጸጋ አእላፋትን የሚወልደውን ቅዱሱን አባት ሀብተ ማርያምን ውለጂ ብሎ መናኙ ሸኛት። ተመልሳ ፍሬብሩክ የተባለ ንጹሕ እግዚአብሔርን የሚፈራ ደግ ሰው አገባች። በዚህ ቀን ለሁላችን ዛሬ ለመሰብሰባችን ምክንያት የሆኑ የክርስቶስ ወንጌል እንዲሰበክ፣ ቅዳሴው እንዲቀደስ፣ መስዋዕቱ እንዲሰዋ ከታመኑ ጃንደረቦች አንዱ የሆነው አባታችን ቅዱስ አባት፣ ከከዋክብት እንደ አንዱ የሚደመር ቅዱሱ አባት ዛሬ ተወለደ። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። እንደ መጥምቁ ዮሐንስ ልደቱ ለሁላችን ደስታ ሆነ። ጻድቅ ሲወለድ ምድር በደስታ ትለመልማለች። ወብዙኃን ይትፌስሑ በልደቱ የተባለለት መጥምቀ መለኮት ዮሐንስ መልአኩ መጥቶ ሲያበስር በቤተ መቅደስ ለዘካርያስ ሲነግረው በመወለዱ ብዙዎች ደስ የሚላቸው የኤልያስ መንፈስ በፊት የሚሄድ እርሱ ነው ብሎ ነግሮለት ነበር። እንደዚሁ ሀብተ ማርያምም በመወለዱ ምድር ደስ አላት፣ ለመለመች፣ ጠል ረሰረሰ፣ ተራሮች እንደ አንበሳ ዘለሉ። አው ጫካዎቹ ለመለሙ፣ ወተትና ማር ፈሰሰ። አባታችን አቡነ ሀብተ ማርያም ተወለደ። የምስራች ደስ ይበላችሁ ጻድቁ አባት። አሁን እሱ በቆመበት ይነገራል። ምክንያቱም ሞት የለም፣ ሕመም የለም። ማዕጠንቱ ሕመምን ያስወግዳል። እንደተወለደ ገና በሕፃንነቱ ይላል በቤተ መቅደስ ከእናቱ ጋር ቆሞ ሲያስቀድስ እግዚኦ መሐረነ ክርስቶስን በአብይ ዜማ ጮክ ብሎ ያሰማ፣ ለምድሪቱ መቅሰፍት እንዳይወርድ፣ ሰላም እንዲመጣ፣ በሽታ እንዲሁ እንዳይኖር ይጸልይ ነበር። በዛቲ መካን ኢይምጻእ ሞተ ላህም ወኢብድብድ በሰብእ፣ የእንስሳ ሞት አይምጣ፣ በሰውም ደዌ አይምጣ እያለ የሚጸልይ፣ ማረን፣ ይቅር በለን፣ ሸክማችንን አራግፍልን ብሎ የሚማጸን አባት ሀብተ ማርያም በሕፃንነቱ ይጸልይ ነበረ። እግዚአብሔር የተመሰገነ ይሁን። የኑሯቸውን ፍሬ እየተመለከትን በእምነት እንድንመስላቸው፣ እነሱ ካገኙት በረከት ልናገኝ፣ እግዚአብሔርን ባዩባቸው ዓይናችን ዓይናችንን ሊገልጡልን እንደዚህ አይነት ቅዱሳን አባቶች ገና በልጅነታቸው በእረኝነት ተግባራቸው እሳቸው የባረኩት መሬት ሳር ያበቅል ነበረ። ከእረኞች መካከል አንዱ ልጅ በእግዚአብሔር ቢሳለቅ ከምድር ከፍ አድርገው በቅጣት አውለውታል፣ አየር ላይ አሳቀው። ይሄ ምንድን ነው? የመንፈስ ቅዱስ ስራ ነው። ክብርና ምስጋና ለአምላካችን ይሁን። ለሰው የማይቻል ለእግዚአብሔር ይቻላል። ጽናቸውን ይዘው ሲያጥኑ ደዌ አይኖርም፣ ሕመም አይኖርም፣ ሞት አይኖርም። ኮሮናን የተሻገርነው በአቡነ ሀብተ ማርያም ማዕጠንት አይደል? እኛ ኢትዮጵያውያን። ክብርና ምስጋና ለአምላካችን ይሁን። ስለዚህ የጻድቅ ልደት ልደታችን ነው። የጻድቅ መወለድ ለኛ በረከታችን ነው። ቢሞት እንኳ በረከቱ ለኛ ነው። በቅድስና ጻድቃን በዚህ ዓለም ሰዎች ሲሞቱ ይጮሃል። በእኛ ግን በቤተክርስቲያናችን እረፍት እንኳን ቢሆን አዕረፈ ምስለ አበዊሁ ተብሎ ንግስ ይከብርለታል። እረፍታቸው መታሰቢያ ይባላል። ከድካም የሚያርፉበት ነው። ስለዚህ ሊደክሙ ነው የሚወለዱት። የእግዚአብሔር ሰው ሊኖር ሳይሆን ሊደክም ይወለዳል። ስለዚህ ሀብተ ማርያም ዛሬ ሊደክም ተወለደ። ሊመንን፣ ሊበላ አይደለም፣ ሊጾም ተወለደ። ሊመንን፣ የዚህን ዓለም ኑሮ ሊኖር አይደለም፣ ሊመንን ተወለደ። ይህንን ዓለም ሊክድ፣ ዓለምን ግን ሊያሸንፍ፣ በእግዚአብሔር ያመነ ከእግዚአብሔር የተወለደ ምንድን ነው የሚለው? ዘተወልደ እምእግዚአብሔር ይመውኦ ለዓለም ነው። ከእግዚአብሔር የተወለደ ዓለምን ያሸንፋል ነው። ስለዚህ አቡነ ሀብተ ማርያም በእግዚአብሔር ፈቃድ ከዮስቴናና ከአባታቸው ከፍሬ ብሩክ በዚህ ቀን ተወልደው ለእኛም ብርሃን አበሩልን። በረከታቸው በሁላችን ላይ ይደረብን። ስለዚህ የቅዱሳን አገልግሎታቸው ይሄ ነው። ተከተሏቸው ተብለናል። ቅዱሳንን ተከትሎ ያጣ የለም። ኦሪት ዘፍጥረት ምዕራፍ 39 ቁጥር 6 ላይ እግዚአብሔር የዮሴፍን ቤት፣ የግብፃዊውን ቤት ስለ ዮሴፍ ባረከው ይላል። ዮሴፍ ግብፃዊ ቤት ተሽጦ ሄዶ የጲጥፋራ ቤት አሽከር ሆኖ የእግዚአብሔር ሰው ስለሆነ ቤቱ በበረከት ሞላ። ጻድቅ አይደለም ተጠርቶ ተቀጥሮ የገባበት፣ በቅጣት የገባበት እንኳ በበረከት ይሞላል። ቅዱስ ጊዮርጊስ በታሰረበት አምድ የመበለቲቱን አምድ አለመለመላት፣ የታመመ ልጇን ፈወሰላት ይለናል መጽሐፋችን። ስለዚህ ቅዱሳን በገቡበት በረከት አለ። ቅዱሳንን መያዝ ባለ ትልቅ በረከት ነው። አናግሯቸው ጻድቁን፣ መወለድህ ለእኔ በረከቴ ነው፣ ዛሬ በኃጢአት ሳይሆን በጽድቅ እንድውል አድርጎኛል፣ እንኳን ተወለድክልኝ ጻድቁ አባቴ በሉት። ክብርና ምስጋና ለአምላካችን ይሁን።
የቅዱሳንን መንገድ እንከተል፣ በረከታቸውን ለማግኘት እንትጋ። እነሱ የሁለመናችን ምንጮች ናቸው። ንጹሕ ስንዴ ኦርቶዶክሳዊ ሃይማኖትን በቤተ ክርስቲያን ጎተራነት አቆይተው ትውልዱን ከረሃብ አድነውታል። ከሃይማኖት ረሃብ፣ ከእምነት እውቀት ረሃብ አድነውታል። ሌሎች ጎተራ የላቸውም፣ ባዶ ነው ጎተራቸው። እኛ ግን ከኦሪት ጀምሮ ከሕገ ልቡና፣ ሕገ ኦሪት፣ ሐዲስ ኪዳን፣ የዘመነ ሊቃውንት መጻሕፍት ተከማችተዋለልን። ወዲያው መጻሕፍትን መርምረን እውነቱን እንለያለን። ሌሎች የሚለዩት ስለሌላቸው ብዙ ይከተላሉ። እኛ ግን ቅዱሳን አሉልን። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ነው። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ተብለናል። የምንከተላቸው ጻድቅ አባት እኚህ ናቸው። ካሉ እንደ ከዋክብት ከበዙ፣ እንደ ምድር አሸዋ፣ እንደ ሰማይ ከዋክብት ከበዙ ከቅዱሳን አንዱ አቡነ ሀብተ ማርያም ናቸው። እሳቸውን በረከት ለማግኘት እንትጋ። እናንተን የሚቀበል እኔን ይቀበላል ብሏል መድኃኒታችን። ስለዚህ እኛ ዛሬ ጌታን ተቀበሉ የምንባል አይደለንም። ጌታን ተቀብለነዋል። ምን ስናደርግ? ቅዱስ ጳውሎስን ስንቀበል፣ ምን ስናደርግ? ቅዱስ ጴጥሮስን ስንቀበል ተቀብለነዋል ጌታን። አቡነ ተክለ ሃይማኖትን ስንቀበል ጌታን ተቀብለናል። አቡነ ሀብተ ማርያምን ስንቀበል ማንን ተቀብለናል? ምእመናን፣ ጌታን ተቀብለናል። ክብርና ምስጋና ለጌታችን ይሁንልን።